እኮ ነው ሴትዮዋን የገደላት እንጂ ደህና ቤቱን ጥላ ወጥታ ነበር። ሀቢባ አስታረቀች እና በእሷ ምክንያት ገደላት። ለማውራት ብቻ። እስቲ ወደ ተግባር እንሂድ። ከማያከብርሽ ወንድ ጋር የምትኖሪ ከሆነ ክብረ ቢስ ነሽ። ስለዚህ ውዴ አያከብርሽም፣ block አርጊው። ቢያከብርሽ ሌላ ሴት አንገቱ ስር አስተኝቶ ፎቶ አይነሳም፣ ኢንስትግራም ላይ የማይ post ም ነበር በድፍረት። አያከብርሽም። አንቺን ከቁብ አይቆጥርሽም፣ እንዳለሽም አይቆጥርሽም። የሚያከብርሽ ወንድ ደግሞ አረብ ሀገር አይደለም የሚልክሽ፣ ያገባሻል፣ ይጠቀልልሻል፣ በአቅሙ ያኖርሻል። ገብቶሻል? አሁን ላይ ማግባት አልችልም ምን ማለት ነው? አሁን ላይ እያማረጠ ነው፣ ገና አልጨረሰም። ስለዚህ የኔ ውድ እህት እኔ የምነግርሽ ጠንከር በይ፣ ራስሽ ላይ ስሪ፣ ራስሽን ውደጂ፣ ራስሽን አክብሪ። አንቺ ያለ ወንድ ያለ ማንም መኖር ትችያለሽ። እየሰራሽ ህይወትሽን እየቀየርሽ እያደግሽ እላይ ለምሳሌ እዚህ ጋር ከሆነ level ሽ እዚህ ጋር ያለ ወንድ ነው የምታገቢው። በትምህርት ራስሽ የሆነ ነገር እየተማርሽ፣ ሙያ እየተማርሽ፣ እየሰራሽ ከፍ ስትይ ከፍ ስትይ ከፍ ስትይ ከፍ ያለውን ነው የምታገቢው። ገብቶሻል? ለምን ሁሉም ቢጤውን ነው የሚያገባው። ስለዚህ focus on yourself፣ ራስሽ ላይ ትኩረት አድርገሽ ስሪ፣ ገንዘብ ያዢ፣ የተለያዩ ሙያዎችን ተማሪ። በአሁኑ ሰዓት smart የሆነች ሴት የተለያዩ ሙያዎችን ትማራለች፣ የተለያየ ሙያ ባለቤት ትሆናለች። ሙያሽን ማንም ሊወስድብሽ አይችልም። ገንዘብ ሊባክ ሙያ ግን አንቺ እስካልሞትሽ ድረስ ማንም አይወስደውም። የተለያየ ኮርሶችን ውሰጂ፣ የተለያየ ሙያዎችን ተማሪ። ልጅ ነሽ ገና፣ ህይወትሽን ለውጪ። ከዛም በኋላ ሁሉም ነገር በሰዓቱ ይደርሳል። ከማያከብርሽ ሰው ጋር ግን never never ለደቂቃ አብረሽ እንዳትቆይ ራስሽን የምታከብሪው ከሆነ። እሺ እኔ ውድ።
አመሰግናለሁኝ። ከዚህ በፊትም በጣም ላመሰግንሽ ነው። አንደኛ የገባሁበት ምክንያት ይሄን እንደ ተጨማሪ ነው like ያወራሁሽ። እኔ ከእሱ ጋር block አድርጌዋለሁ። አሁን ላይ አላወራውም። ከእሱ ጋርም ያለኝ feeling አላሳዩትም። ደካማ ጎን ላለማሳየት እየሞከርኩ ነው። ግን አንቺ ብመክሪኝ ይበልጥ ውስጤ ላይ እጠነክራለሁ ብዬ ስላሰብኩ ነው። በተረፈ ደግሞ አሁን ላይ በጣም ላመሰግንሽ የምፈልግበት ቦታ ምንድን ነው? ኡሙ ወደ አክራ በሄደችበት ሰዓት እናንተ ጋር ገብቼ ነበረ። በጣም ያበረታታችሁኝ፣ የመከራችሁኝ፣ ወላሂ በጣም ነው የማመሰግንሽ። Social media ላይ የምትከታዩ ሰው አለ። ሰው አንቺ አሁን ለምሳሌ ከምትናገሪ ብዙ ጊዜ ሰማለሁ እኔ እና ከምትናገሪ ነገር ውስጥ ማይሆነኝ ከሆነ አለመስማት ይቻላል። የሚሆነኝም መውሰድ ይችላሉ እና የሚሆነኝም ብዙ ወስጃለሁ። አይ ይሄ ነገር ትክክል አይደለም፣ ይሄ ነገር ከኔ እንትን ጋር አይሄድም ምናምን የሚል ከሆነ አለመውሰድ እችላለሁኝ። እና ትላንትና አንድ አጋጣሚ ያንቺን act ምናምን እያሳየው ነበረ ማለት ነው። እና እዚህ ልክ ስታወሪ ምናምን ይሄን ነገር ወደ ሌላ ነገር የወሰዱ ልጆች አሉ። በጣም ወድሽ ማከብርሽ።
እሺ ውዴ እናመሰግናለን።
እዚህ ነው እኔም ላመሰግንሽ ፈለኩኝ። ብዙ ጊዜ የሰው ልጅ like ሰውን ያላመሰገነ አላህን አያመሰግንም። በጣም ነው የማመሰግንሽ። ከዚህ በፊት መክረሽኛል፣ ጠንካራ እንደሆን ስደት ላይ እናትን ማጣት በጣም ከባድ ነው። ያ ጊዜ አጠገብ ስለቆማችሁ ሁላችሁም የአንቺን ቤተሰቦች አንቺንም በጣም ነው የማመሰግናችሁ።
እሺ እኔ ማር እናመሰግናለን በጣም thank you። እሺ ሰላም። ቡና እየፈላ ነው ይሰማል። ሲፈላ ቡናው ይሰማል አልኩኝ፣ ይሸታል ሲፈላ ደስ ይላል የቡና ሽታ። ሰላም love።
ሰላም ሀቡዬ፣ እንዴት ነሽ?
አለን ሰላም ነው
አለ እግዚአብሔር ይመስገን። እና የሆነ ጥያቄ ልጠይቅሽ ነበር።
ታካሚ ነኝ ብለሽ ነበር የጻፍሽው። ስለዚህ ከትልቅ ይቅርታ ጋር ልነቅለሽ ነው። የጥያቄ ቀን ነኝ። ጥያቄ ሲሆን ጥያቄ ብላችሁ ጻፉ። አንቺ የጻፍሽው ታካሚ ነኝ ብለሽ ነው።
ይቅርታ ግን አንዴ ተረጅ።
ስለዚህ የጥያቄ ቀን ትገቢያለሽ። ቅዳሜ ቅዳሜ ነው ጥያቄ።
እንትን እኮ ነው ጥያቄ ስልሽ የህይወት ጉዳይ ስለሆነብኝ ነው።
እሺ።
ወንድሜ ፖላንድ ከሄደ 5 ወር ሆኖታል እና እዛ ካምፕ ውስጥ ነው ያለው። ስልክ ምናምን የለውም። ፖላንድ ፖላንድ ፖላንድ።
ፖላንድ። እሺ።
አዎ። እና ኤምባሲ ጋር ስንደውልም የኤምባሲ ቁጥር አለ ጉግል ላይ search አድርጌ ስደውላቸው እነሱ ደግሞ ስልካቸው አያነሱም። እና እነዛ ጠበቃ የስደተኛዎች ጠበቃ ያሉት ደግሞ እነሱ ደግሞ ኤምባሲ ጋር ደውል፣ አንተ ኢትዮጵያዊ ነህ ወይም አይደለክም እኛ ስለማናውቅ ኤምባሲ ጋር ደውል እያለ በየቀኑ ይነግሩታል። እና እባክሽ ተባበሪኝ።
ምን ላድርግልሽ የኔ ውድ?
ኤምባሲ የሆነ ሰው ኤምባሲ የሚሰራ ካለ የግል ሰው ቁጥር ካለሽ ስጭኝና እኛ እንደውላቸዋለን።
ሆላንድ?
አይደለም፣ የጀርመን ኤምባሲ ናቸው እንጂ ፖላንድ ውስጥ ኤምባሲ የለም።
አዎ፣ ጀርመን ኤምባሲ ውስጥ የሚሰራ ሰው የማውቀው ሰው የለም። መሲ ሀበሻ ግን የምታውቀው ሰው ካለ ልጠይቃ። መሲ ሻለሽ?
እባክሽ ውዴ፣ ወደ ጫካው እንዳይመልሱት ነው የፈራሁት። አሁንማ
እሺ፣ ማናችሁም ጀርመን የምትኖሩ ጀርመን ኤምባሲ ውስጥ ኢትዮጵያ የሚገኝ፣ sorry፣ ጀርመን ውስጥ የሚገኝ የኢትዮጵያ ኤምባሲ ውስጥ የሚሰራ ግለሰብ የምታውቁት ካለ፣ ለምን ኤምባሲው አያነሳም ስልክ?
አያነሳም። እኛም እኔም ስደውል እሱም ከዛ ስደውል አያነሱም። እነሱ ደግሞ ሁሌ በየቀኑ ኤምባሲ ጋር ደውል፣ አንተ ኢትዮጵያ ነህ አይደለክም እያሉ
እያለች ነው ሀበሻዊት። ሀበሻዊት ይኸው ላስገባልሽ፣ follow አድርጊያትና በውስጥ ስጥሽ ቁጥር። ጥያቄው ግልጽ አይደለም? ግልጽ ነው። ኤምባሲ ጀርመን የሚገኝ የኢትዮጵያ ኤምባሲ ውስጥ የሚሰራ ግለሰብ የምታውቁት ካለ ቁጥር ስጡኝ ያለችው ጥያቄው ይሄ ነው፣ ሌላ ነገር አይደለም። ሚ ብላ ነበር ሰላማዊት ሀበሻዊት ስቢያት ነበር፣ ግን አልገባችም። ዝም ብላችሁ mood እያዛችሁ ነው። እሷ የምትፈልገው ኤምባሲው ስልክ እያነሳላት ስላልሆነ የግለሰብ ስልክ ካላችሁ ኤምባሲ ውስጥ የሚሰራ። He have to show them something, passport or ID card. They need to know his identity. ፓስፖርት የለውም እንዴ ወንድምሽ? የኢትዮጵያ ፓስፖርት የለውም ውዴ? ቤቴልሄም፣ ቤቴልሄም አይደለችም። ላቭ ቤትዬ አንቺን አይደለም፣ አንቺ ታካሚ ነሽ። ይቅርታ mute አድርጊ። ላቭ፣ ወንድምሽ ፓስፖርት የለውም?
አሳይተዋል ግን እና ከዛ መልስ ከሰጡት ነው ካሉ እናስወጣሃለን አሉ።
ውዴ ድምፅሽ እኮ ርቋል። Headphone ሽን ለምን አትነቂውም?
አረ ነቅየዋለሁ። አይሰማሽም?
አሁን መጣ ድምፅሽ። እስካሁን እየሰማንሽ አልነበረም። ይኸው በዚህ ደጋግማ ትደውል። ይኸውልሽ MHMA ቁጥር እየጻፈች ነው። Screenshot አድርጊው።
እሺ፣ የት አለ? የፓስፖርት የእንትን ከሆነ፣ የኤምባሲ ከሆነ እነሱ አያነሱም። በስንት ጊዜ ደውለናል። ከወር በላይ ሆነ።
እዩ፣ የኤምባሲ ግለሰብ እኮ ነው ያልሽው። ይኸው ያልሽውን እየጻፈች ነው። Screenshot አድርጊው።
እሺ።
ወንድምሽ ፓስፖርት አለው ማሬ?
አዎ፣ ፓስፖርት አለው እና
Identity ውን በፓስፖርት ከገለጸ እንዴት ኢትዮጵያዊነትህን በምናረጋግጥ ይላል? ፓስፖርቱ ኢትዮጵያዊነቱን ይናገር የለ እንዴ?
እነዛ መልስ ከሰጡ ነው የምናስወጣ ካሉት ኤምባሲ ሁሌ ሰው ከዛ
መሲ ሀበሻ መታለች። በአንዴ ልሳባትና መሲሻ አመለጥሽ። ቤዚ መሲን ሳቢያት፣ አንድ ቁጥር ጻፊ። መሲ ይቹ ታገኘሃት የኔ ውድ። እስቲ ቆይ፣ እሷ ጀርመን ስለምትኖር ጀርመን ኤምባሲ ውስጥ የምታውቀው ግለሰብ ቁጥር ካላት በውስጥ ትልክልሻለች።
ሰላም ሀቡዬ፣ እንዴት ዋላችሁ?
እንዴት ነሽ? ምን ሆነሽ ነው የጠፋሽው አንቺ?
ማሪ፣ class ነበረኝ ዛሬ እኮ ጀመርን።
ወይኔ class ጀመራችሁ? Sorry ረሳሁትኝ።
Class ጀመርኩኝ ዛሬ ማሪ።
Okay፣ profile ሽ ስለተቀየረ ሀቡዬ ጠፋሽብኝ። ጌታን አትገባም እንድ እያልኩ ነበር። ኦሊቪያ የኔ ማር።
እንዴት ዋላችሁ ቤተሰብ? ሰላም ነው?
እንዴት ነሽ?
አለሁልሽ ማሬ። እንደገባው ገባው live ሽ ላይ እንደገባው ልብስ እንኳን አላወለቅኩም። መቤቴ።
ዛሬ ረስቼው ነበር የኔ ፍቅር፣ sorry። ይኸውልሽ መስሻ፣ እቺ ልጅ ላቭ የምትባለው ከታች ያለችው ልጅ ወንድሟ ሆላንድ ነው። ፖላንድ ሄዶ እዛ ኤምባሲ ስለሌለ I don't know ምንድን ነው የምትፈልጊው? እዛ ኤምባሲ ስለሌለ ምን ሆነ ወንድምሽ?
ከካምቢው እንዲ